ራሱን ከሌሎች በላይ እንደሆነ አድርጎ መቁጠር የጀመረ ሕዝብ ለሌሎች መብት፣ ሰላምና ሕይወት ደንታ የለውም። ሂትለር ምርጥ የአርያን ዘር ናችሁ ያላቸው ጀርመኖች ናቸው 6 ሚሊዮን ይሁዲዎችን ያጠፉት። መለስ ዜናዊ ወርቂ ሕዝቢ ያላቸው ወያኔያውያንም ዘርፈን፣ ገድለን፣ መሬት ነጥቀን፣ ፈላጭ ቆራጭ ሆነን የማንኖርባትን ኢትዮጵያ አፍርሰን ታላቋን ትግራይ እንመሰረታለን ብለው ተነስተዋል። እነዚህን የራስ ግምታቸው ከተራራ የገዘፈ እርጉም ትህነጎች ኢትዮጵያውያን እንደ አንድ ሕዝብ ተነስተው ድባቅ በመምታት ወደ ትክክለኛው ቁመናቸው የሚመለሱበት ጊዜ ተቃርቧል። የተናጠል ተኩስ አቁሙ ተነስቶ ወራሪዎቹን በሙሉ ኃይል ወደ መጋፈጡ ምዕራፍ ተሸጋግረናልና። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። በዛሬው የመንጎል ትንታኔ የምንመለከተው ወቅታዊውን የሀገራችንን ጉዳይ ይሆናል። በትንታኔው ዮናስ ደምሴ ዝግጅቱን አጠናቅሬላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለመንጎል ቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል። በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ በተፈረጀው የህወሓት ቡድን ላይ ብርቱና የማያዳግም እርምጃ እንዲወሰድና ኢትዮጵያን ለማፈራረስ የተነሳ የክህደት ኃይል ባለው አሸባሪ የህወሓት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም እርምጃ እንዲወስድ አቅጣጫ ተሰጥቷል። የሀገር መከላከያ ሰራዊት አባላት፣ የክልል ልዩ ኃይሎችና ሚሊሻዎች የማያዳግም ክንዳቸው እንዲያሳርፉ አቅጣጫ ተቀምጧል። ከጸጥታ ኃይሎች በተጨማሪ እድሜያቸው የሚፈቅድላቸው ኢትዮጵያውያን ጦሩን እንዲቀላቀሉም ጥሪ ቀርቧል። ህወሓት እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረጉ ያንን ለመመከት ህዝባዊ ምላሽ እንደሚያሻውም ተገልጿል። ውጊያው የትግራይን ህዝብ ምሽግ ካደረገው እኩይ ኃይል ጋር እንጂ ከትግራይ ህዝብ ጋር አይደለም። እናም ስንፋለም መጠቀሚያ የሆነውን የትግራይ ህዝብ ብሎም መላዋ ኢትዮጵያን ከአሸባሪው ቡድን ነፃ ለማውጣትና የሀገራችንን ሰላምና አንድነት ለማስከበር ነው። ኢትዮጵያ ጠል የሆነው የሽብርና የማፊያ ቡድን ለሀገሩ ክብርና ሉዓላዊነት ዘብ የቆመን የመከላከያ ሰራዊት ከጀርባ በማጥቃት ግፍና ሰቆቃ ፈጽሟል። የጥቅምት 24ቷ ቀን በእርግጥም ጥቁር ማክሰኞ ነበረች። የጥቁሯ ማክሰኞ ውሎ አዳር ግን የአንዲት የጀንበር ምህዋራዊ ሽክርክሪት ውጤት አልነበረም። ለዘመናት ተሰላስሎ፣ ተዘርቶ፣ ተኮትኩቶ፣ አፍርቶና ተወቅቶ የተበላ የጥላቻ ልክፍተኞች ሂሳባዊ ስሌት ውጤት እንጂ። አንዲት ጥንታዊት ሀገርን ለመበታተን ህዝቦቿን ፖለቲካዊና ኢኮኖሚያዊ መዋቅር ተቆጣጥሮ ትውልድን በጥላቻ መርዞ የጥፋት ድግስ የቀመረ አሸባሪ ቡድን መሆኑን በተግባር ያረጋገጠ ጉዳይ ነው። የጥላቻ ልክፍተኛው አሸባሪ ቡድን በሰራዊቱ ላይ ያደረሰውን ግፍና ሰቆቃ ለመግለጽ ግን ለብዙዎቻችን ቃላት ይቸግረናል። ይህ የክፋት ቡድን ከፋባት እንጂ አልከፋችበትም፣ ለገሰች አልነፈገችውም። ግን ከውጭ ጠላት ጋር ተባብሮ ለማፍረስ መሞከር ከምን የመነጨ ይሆን? የአሸባሪው ህወሓት ቡድን ጭካኔ፣ ጥላቻ ኢትዮጵያ ምን ብታደርገው ይሆን በማለት ለሁሉም ጥያቄ የሆነ መልሰ ቢስ ጥያቄ ያስነሳል። የሽብር ቡድኑ ለዘመናት በጥላቻ ኮትኩቶ ያሳደገውን ወጣት በማነሳሳት ኢትዮጵያን አስወግቷል። ለጦርነት ያልደረሱ ህጻናትን በፕሮፓጋንዳ በማሰለፍ ወላጆችን ያለ ጧሪ አስቀርቷል። የታዳጊዎችንም ተስፋ አጨልሟል። በኢትዮጵያ ታሪካዊ ጠላቶች ድጋፍ ተመልሶ ወደ ስልጣን ለመምጣት የተቀናጀ ጥቃት ቢፈጽምም ድርጊቱ ኢትዮጵያውያን አስቆጥቶ ቡድኑ አከርካሪው ተሰብሮ ለ8 ወራት ዋሻ ለዋሻ ሲሽለከለክ መቆየቱ ይታወሳል። ማይካድራ ላይ አማራ ማንነት ያላቸውን ዜጎች ጨምሮ የጨረሰው የሳምሪው ኃይል ጁንታው ከአሸባሪው ቡድን ጋር በመከላከያ ሰራዊቱ ላይ ጥቃት ያደረሱ ታጣቂዎችን ጨምሮ አብዛኞቹ ወደ ሱዳን ሸሽተው ቆይተው እንደነበር ይታወቃል። ዳሩ ግን ሰሞኑን በሱዳን ከሚገኙ የሽብር ቡድን አመራር አባላት ጋር ዳግም ተመልምለው በአሸንፈናል ፕሮፓጋንዳ ሰክረው ኢትዮጵያን ለማተራመስ ቆርጠው ሀገራቸውን ማድማት የተመለሱ የቡድኑ አባላት እርምጃ ተወስዶባቸዋል፣ ተማርከዋልም። የትህነግ የህፃናትን በጦርነት ማሰለፍ ጉዳይ እየዋለ እያደር የዓለም መነጋገሪያ እየሆነ ነው። ምንም እንኳን የዓለም ማህበረሰብ ይህንን የትህነግን በጦር ወንጀለኝነት የሚያስጠይቀውን ጉዳይ ችላ ብሎት ቢቆይም ዞሮ ዞሮ ሀቅ ተቀብሮ አይቀርምና ቀስ በቀስ እየተጋለጠ መጥቷል። በቅርቡ በተለያዩ ግንባሮች ከተማረኩት ህፃናት መካከል የአንዱን ታሪክ እናካፍላችሁ።
በጥላቻ ልክፍተኞች ሰለባ ሆነው ከተያዙት መካከል አንዱ ቸኮል በርሄ ነው። ለወላጅ እናቱ ብቸኛ የሆነው ቸኮል የጥቅምት 24 ክስተትን ተከትሎ ከድሃ እናቱ ተነጥሎ በችኮላ ወደ ጦር ሜዳ እንዲጓዝ የተገደደ ወጣት ነበር። ኑሮውን አሸንፎ የመለወጥ ህልሙም ከንቱ ቀርቷል። ቸኮልና ጓደኞቹ በውጊያ ተሸንፈው ወደ ሱዳን ቢሸሹም ከስፍራው ከሚገኙ የአሸባሪው ህወሓት አመራር አባላት ተልዕኮ ተሰጥቷቸው የመገናኛ ሬዲዮን ተሸክመው በወልቃይት በኩል ወደ ትግራይ ሊገቡ ሲሉ ነበር የተማረኩት። በከሃዲው የአሸባሪ ህወሓት ቡድን በሰሜን እዝ ላይ ያደረሰው ጥቃት አንገታችንን እንድንደፋ አድርጎናል የሚለው ቸኮል በአሸባሪው ቡድን ስብከት ተታለው በታጣቂነት በመሳተፋቸው መጸጸቱን ይናገራል። በተመሳሳይ ከአሸባሪ ቡድን ተልዕኮ ተሰጥቷቸው ከተማረኩት ውስጥ አለምሰገድ ተስፋዬ፣ ሀጎስ ተክለ ሃይማኖትና አቤል ብርሃኑ አገራቸውን በመውጋታቸው ተጸጽተዋል። የህወሓት ቡድን ህጻናትን ጨምሮ የድሃ ልጆችን ለጦርነቱ እያሰለፈ መሆኑን የሚናገሩት ምርኮኞቹ ወላጆቻችን የትና በምን ሁኔታ እንዳሉ አናውቅም፣ ስለኛም ወላጆቻችን አያውቁም ይላሉ። ምርኮኞቹ የመከላከያ ሰራዊት ከጀርባው በክህደት ቢወጋም እያደረገላቸው ያለውን እንክብካቤ ግን እንዳስደነቃቸው ገልጸው ምንም አይነት ሰብአዊ አያያዝ ችግር እንዳልገጠማቸው ይናገራሉ። ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት ጆሮ ሰጥተው የሚከታተሉት በኢትዮጵያ ላይ የሚደርሰውን ጥቃት ሳይሆን ኢትዮጵያን እና መንግስትን ለመክሰስ የሚያመቻቸውን ነው። በመሆኑም በአክሱም ንጹሐን ላይ ጥቃት ደርሷል የተባለ ዕለት የቁጣ ድምፃቸው የተሰማው ወዲያውኑ ነበር። ጥቃቱን ለማጣራት ሲታሰብም ከኢሰመኮ ጋር በጋራ ከማጣራት ይልቅ ብቻቸውን ገብተው መመርመር ነበር ፈልገው የነበረው። በስተመጨረሻ ግን ከኢሰመኮ ጋር በጋራ ባደረጉት ማጣራት በንጹሐን ላይ የደረሰውን ጥቃት በሪፖርት አጠናቅረው ይፋ ማድረግ ቻሉ። የሚያሳዝነው ነገር ታዲያ የአክሱሙ ጥቃት ልባቸው ድረስ ተሰምቷቸው የነበሩ እኒህ ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት የሌላው ጥቃት ከጆሯቸው የማይደርስ መሆኑ ነው። እንደ አጠቃላይ በኢትዮጵያ የሚፈጸመውን የሰብአዊ ጥሰት በመከታተል ፈንታ የሆነ አካል በሆነ ክልል ውስጥ የሚያደርሰውን ጥሰት ብቻ አድፍጠው የሚጠባበቁ መሆናቸው አስገራሚ ነው። ለነገሩ ይህ ችግር የነሱ ብቻ ሳይሆን ህወሓት ሲንቀሳቀስ አብሮ የሚንቀሳቀሰው፣ ህወሓት ሲከሰስ የሚመልሰው የኢትዮጵያ መንግስትም ጭምር ነው ማለት ይቻላል። ለምሳሌ ያህል አሸባሪው ኃይል አፋር ክልል ገብቶ በ244 ህጻናት ላይ ሰሞኑን አዛውንቶችን ጨምሮ ጭፍጨፋ ማድረሱን በአልጀዚራ አማካኝነት ቀርቧል። የሚገርመው ነገር ታዲያ ከአልጀዚራ በፊት ይህንን ጥቃት መዘገብ የነበረባቸው የመንግስት ሚዲያዎች አልጀዚራ ቦታው ድረስ ሄዶ ያጣራውንም አጀንዳቸው አላደረጉትም። በሌላ መልኩ ግን አሸባሪው መንግስትን የሚወነጅል ክስ ሲያቀርብ ሁሉም የመንግስት ሚዲያዎች ተመሳሳይ መልስ ሲያራግቡ ይውላሉ። ሲቀጥል ደግሞ እንደ ድርጅት የሞት ጽዋውን በመጎንጨት ላይ የሚገኘው አሸባሪ በዶክተር ደብረጽዮን አማካኝነት የምንዋጋው እንደ ህዝብ ነው ብሎ በመናገር ሽንፈቱንና ሞቱን ለክልሉ ህዝብ ለማከፋፈል ሞክሯል። በአፋርና በአማራ ላይ የተፈጸመውን ወረራ ብሎም ኢትዮጵያን ለማፍረስ የሚደረገው ሙከራ ህዝባዊ መሆኑንም በግልጽ ተናግሯል። የሚገርመው ነገር ታዲያ የአንድ ክልል ህዝብን በሙሉ የጦር ሰራዊት የሚያደርግ ንግግር ሲሰጥ መንግስትና ሚዲያዎቹ እንቅልፋቸውን ይለጥጣሉ። ጦርነቱንም ሆነ ወረራውን ህዝባዊ ነው ብሎ የተናገረው አሸባሪ በጦርነት ላይ የተገደሉበትን ታጣቂዎች አስክሬን ተከዜ ላይ ጥሎ ሱዳን ላይ ካስጠመደ በኋላ ንጹሐን ተገደሉብኝ የሚል ክሱን ይዞ ሲመጣ ግን አልገደልንም የሚል መልስ ይዘው ከተፍ ይላሉ። እናም እንላለን ዛሬም መንግስት የአሸባሪውን የፈጠራ ክስ ከማስተባበል ወጥቶ ወራሪው ኃይል አፋር ገብቶ የጨፈጨፋቸውም ብሎም አልጀዚራ ቦታው ድረስ ሄዶ ያረጋገጠውን የ240 ህጻናትና አዛውንት የጅምላ ሞት እንዲሁም በሰሜን ወሎ የተፈጸመውን መጠነ ሰፊ ውድመት ለዓለም አቀፉ ማህበረሰብ ይፋ ማድረግ አለበት። የአክሱሙን ጥቃት ከዓለም አቀፍ ተቋማት ጋር በማቀናጀት ሰፊ ትኩረት ሰጥቶ ሲመረምር የነበረው የኢትዮጵያ ሰብአዊ መብት ኮሚሽንም የአንዱን ጥቃት በንቃት ሲከታተሉ ሌላኛውን ጥቃት እንዳልሰማ የሚያልፉትን እነዚያኑ ተቋማት በመጥራት በአፋርና በአማራ ክልሎች ላይ የተፈጸመውን ጭፍጨፋ በአፋጣኝ አጣርቶ ማሳወቅ ይገባዋል እንላለን።